اللهم املأ قلوبنا لك.
ትክክለኛ የሴት ልጅ ውበት ብሎ ማለት፣ ትክክለኛ የሴት ልጅ ጌጥ ብሎ ማለት ሐያዋ ነው። ሐያ ማድረጓ ነው፣ አይናፋርነቷ ነው። ስለዚህ ጀማሉል መርአ ፊ ሐያኢሃ፣ የሴት ልጅ ውበት የሚለካው፣ የሴት ልጅ ውበት ያኔ ውብ ናት፣ ቆንጆ ናት ልትባል የምትገባው በሐያዋ ነው።
اللهم
ሐያ ካላት መልኳ ከለሯ ባያምርም ቆንጆ ናት፣ ውብ ናት፣ ማንም አይደርሳትም። ሐያ ከሌላት ግን የፈለገ ቆንጆ ብትሆን ብታምር ውብ አይደለችም። አንድ ሴት ልጅ ኩለማ ቀውየ ሐያኡሃ፣ ያላት ሐያ አይናፋርነት በጨመረ ቁጥር፣ በጠነከረ ቁጥር ደፈዐሃ ኢላ ኸይራትን ከሲራ ወፈዳኢል አልዓዚማ፣ ያላት ውስጧ ላይ ያለ አይናፋርነት በተግባሯም በንግግሯም በጨመረ ቁጥር ደፈዐሃ ይገፋፋታል፣ ያነሳሳታል፣ ኢላ ኸይራትን ከሲራ ብዙ ወደ ኸይር ስራ ያነሳሳታል። ብዙ የሆኑ ብልጫ ወደ ሆኑ ነገራቶች ይገፋፋታል። ወደ ኸይር ስራዎች ትነሳሳለች። ሐያ በራሱ አንድ ኸይር ነው፣ አንድ መልካም ስራ ነው። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረቱል ቀሰስ ላይ ለወንድም ለሴትም አንድ ከባድ የሆነ እንዲሁም ደግሞ መልካም የሆነ በሰው ልጆች በተለይ ሊላበሱት የሚገባ የሆነ መልካም ስነ ምግባር ይጠቅሳል። ያም ስነ ምግባር ሐያ፣ አይናፋርነት፣ ሐያእን መላበስን አስመልክቶ ኢንሻአላህ አላህ ስብሓነሁ ወተዓላ ተናግሯል። ስለዚህ ስለዛ ነገር የተወሰነ ነገር ልላችሁ እፈልጋለሁ። አላህ ስብሓነሁ ወተዓላ የሙሳን ታሪክ ሲገልጽ ሱረቱል ቀሰስ ላይ ወለማ ወረደ ማአ መድየነ ወጀደ ዐለይሂ ኡመተ ሚነ ናስ የስቁነ ወወጀደ ሚን ዱኒሂም እምረአታኒ ተዙዳን ቃለ ማ ኸጥቡኩማ ቃለታ ላ ነስቂ ሐታ የስዱረ ሪዓእ ወአቡና ሸይኹን ከቢር። ሙሳ ዓለይሂ ሰላም ፊርዓውንና ህዝቦቹን ሽሽት እየሄደ ባለበት ሰዓት ላይ ወደ ተወጀሀ ቲልቃእ አልመድየነ ይላል አላህ ሱብሓነሁ፣ ወደ መድየን የምትባል ከተማ አቅጣጫ ፊቱን አዞረ። ወደዛ መሄድ ፈለገ፣ ከነሱ ሸሸ። በዚህ አቅጣጫ ወደዛ በሚሄድበት ሰዓት ላይ ወለማ ወረደ ማእ አልመድየነ፣ መድየን ወደምትባል ውሃ ላይ ሲደርስ፣ እሷ ላይ ሲወርድ ወጀደ ዐለይሂ ኡመተ ሚነ ናስ፣ ከሰዎች የሆኑ ጭፍራዎች አገኘ። ምን የሚያደርጉ? የስቁን የሚያጠጡ የሆኑ መንጋዎቻቸው የሚያጠጡ የሆኑ ሰዎችን አገኘ። ሰዎች ያጠጣሉ፣ ውሃ ያጠጣሉ መንጋዎቻቸውን። ከዛም ሁኔታ ላይ ሆኖ ወወጀደ ሚን ዱኒሂም እምረአታኒ፣ ሁለት ሴቶች አገኘ። ሁለት ሴቶች አገኘ። ተዙዳን፣ እነዚህ ሁለት ሴቶች ማለት ነው መንጋዎቻቸው አያጠጡም፣ ይከላከላሉ። እዛ ጋር ሰብስበው አንድ ቦታ ላይ አቁመዋቸዋል። ሌሎቹ ያጠጣሉ ተራ በተራ ማለት ነው። እነዚህ ሁለት ሴቶች ለብቻቸው ገንጠል ብለው እነዚህ መንጋዎቻቸውን ይዘው ያያቸዋል። ከዛ በኋላ ሙሳ ይህ ሁኔታ ተገረመና ምን አላቸው? ቃለ ማ ኸጥቡኩማ፣ ምንድነው ጉዳያችሁ? እዚህ ጋር ሳያችሁ እናንተ ተነጥላችሁ መንጋዎቻችሁ ለብቻችሁ ይዛችሁ እዚህ ጋር ወይ አታጠጡ፣ ምንድነው ሁኔታችሁ ብሎ ጠየቃቸው። ቃለታ፣ እነዚህ ሁለት ሴቶች ብለው መለሱ፣ ላ ነስቂ፣ እኛ አናጠጣም፣ ሐታ ዩስድረ ሪዓ፣ እነዚህ እረኞች ማለት ነው አጠጥተው ጨርሰው ከሄዱ በኋላ እንጂ እኛ አናጠጣም። ምክንያቱም አቅም ይፈልጋል። ሁለተኛ ነገር ደግሞ ከወንዶቹ ጋር እዛ ጋር መጋፋት አንችልም አሉ። ወአቡና ሸይኹን ከቢር፣ እኛ ደግሞ እዚህ ጋር የመጣነው ከወንዶቹ ጋር እክትላጥ እናደርግ፣ ከወንዶቹ ጋር ልንጋፋ ለሌላ ነገር ሳይሆን አባታችን ሸይኽ ከቢር በጣም አርጅቷል፣ እድሜው ገፍቷል። ስለዚህ ማጠጣት አይችልም። ሌላ ደግሞ የሚያጠጣልን ማንም ሰው የለም። ስለዚህ እነዚህ መንጋዎች እንስሳዎች ማለት ነው ያኔ ከረሃብ ወይም ደግሞ ከጥም እንትን ከሚሉ እኛ በዚህ ሐጃ ለዚህ ደሩራ ብለን የወጣን ነው። ግን እዚህ ጋር መተን ደግሞ አልቻልንም። ምክንያቱም ወንዶች አሉ፣ እነዚህ እረኛዎች እስኪያጠጡ ድረስ እንጠብቃለን እና እነሱ ከጨረሱ በኋላ ደግሞ ሄደን ልናጠጣ ነው እዚህ ጋር የቆምነው ብለው መለሱለት ለሙሳ ማለት ነው። ከዛም በኋላ ሙሳ ምን አደረገ? ፈሰቃ ለሁማ፣ አጠጣላቸው፣ መንጋዎቹን ወስዶ አጠጣላቸው። ثم ተወላ፣ ከዛም ዞር አለ፣ ኢላ ظል፣ ወደ ጥላ ወዳለበት ቦታ ዞር አለ። ምክንያቱም ድካም አለው፣ ደክሞታል። በዛ ሁኔታ ላይ ሆኖ ዞር አለ፣ ወደ ጥላ ላይ ሆነና ፈቃለ እንዲህ ብሏል፣ رب ጌታዬ ሆይ إني لما أنزلت إلي من خير فقير፣ ወደ እኔ ለምታወርደው ለመልካም ነገር እኔ ፈላጊ ነኝ ጌታዬ ሆይ ካንተ ፈልጋለሁ መልካም ነገር ብሎ ዱዓ ያደረገ በዚህ ሁኔታ ላይ ሆኖ፣ እዚህ ሁኔታ ላይ ሆኖ በዚህ ጥላ ላይ ባለበት ሁኔታ ላይ فجاءته መጣችው ወደ ሙሳ إحداهما ከሁለቱ ሴቶች ቅድም አጠጥቶላቸው ከሄዱ ሴቶች አንዷ መጣች። አባታቸው እንግዲህ ልኳቸው ማለት እንግዲህ ሄዱ ለአባታቸው ሁኔታው አጫወቱት። እንዲህ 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 ሆነን ሳለበት የሆነ መጣ የሆነ ሰውዬ ሙሳ መሆኑ አያውቁም እነሱ። እንግዲህ መጥቶ እኛን እነዚህ መንጋዎቻችን ወስዶ አጠጥቶ እንዲህ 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 አደረገልን በጣም መልካም ዋልልን ብለው ነገሩ ለአባቶቻቸው። ከዛ አባታቸው ደግሞ ምን አደረጉ? አንደኛው ከሁለቱ አንድ ላካቸው። ላካትና ፈጃአቱ ኢሕዳሁማ እነዚህ ከሁለቱ ሴቶች አንዷ መጣች። ተምሺ ዐለ እስትሕያ ሐያ የተሞላ የሆነ አካሄድ እየሄደች መጣች። ከዛ ቃለት እንዲህ አለች፣ ኢነ አቢ አባቴ አለችው ለሙሳ የድዑከ ይጠራሃል ሊየጅዚየከ ሊመነዳህ አጅረ ማ ሰቀይተ ለና ይህ ያጠጣህልን የሆንን የልፋትህ አባታችን ያው አንተ ለኛ ምንም ፈልገህ አይደለም ያደረገው፣ ነገር ግን አባታችን የዋልክልን ውለታ ሊመልስልህ ይፈልጋል። ስለዚህ አባቴ ይጠራሃል አለችው። አባቴ ይጠራሃል አለችው። አሁን እዚህ ጋር የምፈልገው እኔ ፈጃአትሁ ሴቷ እቺ ሴት ወደ ሙሳ መጣችው፣ ኢሕዳሁማ አንዷ ማለት ነው። ተምሺ አካሄዷን አላህ አካሄዷ ወደሱ የመጣችበት ሁኔታ እየገለጸ ነው። ዐለ እስትሕያ ሐያ የተሞላች በሆነ ሁኔታ መጣችና ቃለት እንዲህ ብላለችው ኢነ አቢ የድዑከ ሊየጅዚየ ለከ ማ ሰቀይተ ለና ማ ሰቀይተ ለና አባታችን ያጠጣልን ውለታ ሊመልስልህ ይፈልጋል እና ብላ ነገረችው ይላል። ስለዚህ እዚህ ቁርአን አንቀጽ ላይ ሐያ መላበስ ለወንድም ለሴትም ምን ያክል አንገብጋቢና አስፈላጊው ነገር እንደሆነ ይጠቅስልናል። አልሐያ ሐያ የሚባለው ነገር ሚን አልአኽላቅ አልፋዲላ ታላላቅ ከሚባሉ ስነ ምግባሮች ውስጥ ይመደባል። እስልምና ውስጥ ከታዘዙ ከታላላቅ ከተወዳጅ እንቁ ከሆኑ ስነ ምግባሮች ውስጥ ይመደባል ሐያ ብሎ ማለት ለወንድም ለሴትም። ወኹሱሰን ፊ ኒሳ በተለይ ደግሞ ሴት ከሆነችማ ያ ሰላም ሐያ በጣም ያስፈልጋል። ሐያና ሴት ልጅ አንድ ላይ የሚሄዱ እንጂ የሚነጣጠሉ ነገራቶች አይደሉም። ሐያ ከአንድ ሴት ልጅ የሚነጠል ነገር አይደለም። ሁሌ ከሷ ጋር በሁሉ ተግባሯ በሁሉ ንግግሯ ሐያ የተላበሰች ልትሆን ሐያ ሊኖራት ግድ ይላል። አላህ ምን ያለ ነው? ፈጃአትሁ ኢሕዳሁማ ተምሺ ዐለ እስትሕያ ቃለት ኢነ አቢ የድዑክ አይ ፊህ ልሐያ ቀውለን ወፊዕላ። እቺ ሴት በንግግሯም በተግባሯም ሐያ እንደተላበሰች አላህ ይናገራል። ልብ አድርጋችሁ ያዙ። እዚህ ጋር በምኗም በምን ፊ ቀውሊሃ ወፊዕሊሃ በንግግሯም በተግባሯም ምን ማለት ነው? አይ ጃአት ዐለ እስትሕያኢ ወአይደን ቃለት ዐለ እስትሕያ ማለት ነው። ስትመጣም በሐያ ነው የመጣችው፣ ስትናገርም ሐያ በተሞላበት መልኩ ነው የተናገረችው ነው ቁርአኑ ባጭሩ። ፈጃአትሁ ኢሕዳሁማ ተምሺ ዐለ እስትሕያ ወቃለት እዚህ ጋር ወቃለት አይ ቃለት ዐለ እስትሕያ ሐያ በተሞላበት መልኩ ነው ያናገረችው ሙሳን። ካነ አልሐያኡ ፊ ፊዕሊሃ ወቀውሊሃ እቺ ሴት ሙሳ ስታናግረው በተግባሯም በንግግሯም ሐያ ነበራት። ፊዕሊሃ አልመሽ ያኒ ሐያ የተሞላበት ተግባሯ ፊዕሏ ምንድነው? ተግባሯ ከተባለ መሺዋ ነው፣ አካሄዷ። ተምሺ ዐለ እስትሕያ ብሏል። ስለዚህ ተግባሯ በምን የተሞላ ነበረ? በሐያ የተሞላ ነበር። ወከዛሊከ ሐያ ፊ ቀውሊሃ በንግግሯም ሐያ ነበረ። ምን ጊዜ ምን ስትል قالت إن أبي يدعوك ليجزي لك ما سقيت لنا ስትል ሐያ የተሞላበት ነበር። ስለዚህ ይህ ቁርአን አንቀጽ እቺ ሴት አላህ Subhanahu Wa Ta'ala ለእናንተ ለሴቶች ሞዴል እንድትሆንና የእሷን ተግባር የእሷን ያኒ መልካምነት እንድትከተሉ አላህ አሰፈረው ይሄ ቁርአን አንቀጽ ላይ። በንግግሯም በተግባሯ ምን ማድረግ ሐያ መላበስ እንዳለባት አንድ ሴት ልጅ ከዚህ ቁርአን አንቀጽ መረዳት ትችላለች ማለት ነው። ስለዚህ አንድ ሴት ልጅ ሐያ አላት፣ ሐያዋ ሙሉ የሚባለው እነዚህ ሁለት ነገራቶች አንድ ላይ ስታደርግ ነው። በንግግሯም በተግባሯም ሐያ ሲሞላ ነው፣ ሐያ ሲኖራት ነው ሐያ አላት የሚባለው።
ከሁለቱ አንዱ ከጎደለ ወይ በንግግሯ ወይ በተግባሯ ሐያ ከጎደለ ሐያዋ ሐያ አይባልም። لأن أحيانا القول يكون منافيا للحياء አንዳንዴ ንግግር ከሐያ የተወገደ ሊሆን ሐያ ሊያስወግድ ይችላል። አንድ ሴት ልጅ በንግግሯ ሐያ እንደሌላት ማወቅ ይቻላል፣ ሐያ የሌላት መሆኑ። وكذلك أحيانا يكون الفعل منافيا للحياء አንዳንዴ በንግግሯ ሐያ ሊኖራት ይችላል፣ በተግባሯ ሐያ ላይኖራት ይችላል። ስለዚህ ተግባሯ ሐያ ከሷ ሊያስወግድባት ይችላል። አንዳንዴ በተግባሯ ደግሞ ሐያ አላት፣ በንግግሯ ግን ምንም ሐያ የላትም። ስለዚህ ንግግሯ ሐያ ከሷ ሊያስወግድባት ይችላል። ስለዚህ አንድ ሴት ልጅ ሐያ አላትና ሐያዋ ሙሉ ነው የሚባለው እነዚህ ሁለቱ አንድ ላይ ስታቆራኝ ነው፣ በንግግሯም በተግባሯም ልክ ከላይ እንደተጠቀሰችው አይነት ሴት ማለት ነው። ነገር ግን እቺ ከላይ የጠቀሰችው ወጃአቱ يعني جاءته على حياء في فعلها مشيها وأيضا قولها وكلامها ومخاطبتها له ሙሳን ስታናግረውም ስታወያየውም ይሄ ነገር ሐያ በተሞላበት መልኩ ነበር። ስለዚህ እኛም ላይ ይሄ ነገር ሊመጣ ይገባል። ሐያ የተላበሰ ልንሆን ይገባል። ወንድም ሴት ሆነን በተለይ ሴት ስትሆን ይሄ ነገር ይጠነከር ይሆናል በሷ ላይ። አለ ሐያ ሐያ የሚባለው ነገር هو زينة المرأة وجمالها የሴት ልጅ ውበቷ የሴት ልጅ ጌጧ ብሎ ማለት ሐያዋ ነው። አስምሩበት ይሄ ንግግር። الحياء هو زينة المرأة የሴት ልጅ ጌጧ። ሴት ልጅ በምንም አታጌጥም ከሐያ በላይ። ወጀማሉሃ ውበቷ ነው። ሴት ልጅ ውበት አላት፣ ያኔ ከውበቷ ትልቅ ውበት አላት የሚባላት ነገር አይኖርም ከሐያ በላይ። ከሐያ በላይ የሆነ ውበት የላትም። ከሐያ በላይ የሆነ ጌጥ የላትም። ለምን ከተባለ لأن المرأة إذا نزعت منها الحياء ذهب جمالها ሴት ልጅ ሐያ ከውስጧ ከተወገደ ውበቷ ይጠፋል። ውበቷ ምን ይሆናል? ይጠፋል። ውበት የሚባለው ለሴት ልጅ በተለይ የላይኛው የቆዳዋ የከለሯ አይደለም። በተለይ ይሄ ሊሰመርበት ይገባል። የሴት ልጅ ትክክለኛ ውበቷ ትክክለኛ ቁንጅናዋ ሐያዋ ነው፣ አይናፋርነቷ ነው። ትክክለኛ የሴት ልጅ ውበት የፈለገ ሰው ሐያ ያላትን ሴት ሊመርጥ ይገባል። ሐያ ያላትን ሴት ሊያይ ይገባል። ምክንያቱም ለምን ከተባለ ውበቷ ሐያ ከሌላት የፈለገው ቆንጆ ብታምር ውበቷ ይወገዳል። ቆንጆ አይደለችም፣ ውብ አይደለችም የሚባለው ለምንድን ነው ከተባለ ሴት ልጅ ሐያ ከሌላት መልኳ የፈለገ ቢያምር ይህ የመልኳ ውበት ከሷ ጋር ሁሌ አይቆይም፣ ይወገዳል። ከተወሰኑ አመታቶች በኋላ አግብታ ወልዳ ስትቆይ የድሮ ውበቷ፣ ከለሯ፣ የሰውነቷ አቋም አይኖርም፣ ይጠፋል። ነገር ግን የውስጧ ውበት ሐያዋስ፣ አይናፋርነቷ፣ መልካምነቷስ፣ መልካም ስነ ምግባሯ ሁሌ ከሷ ጋር ይኖራል፣ አይጠፋም። ያቺ መልካምነት፣ ያቺ ሐያ፣ ያቺ መልካም ስነ ምግባር ሁሌ ከአንድ ሴት ልጅ ከሷ ጋር ይኖራል። መልኳ ግን ይጠፋል። ስለዚህ ትክክለኛ የሴት ልጅ ውበት ብሎ ማለት ትክክለኛ የሴት ልጅ ጌጥ ብሎ ማለት ሐያዋ ነው። ሐያ ማድረጓ ነው፣ አይናፋርነቷ ነው። ስለዚህ ጀማሉል መርአ ፊ ሐያኢሃ የሴት ልጅ ውበት የሚለካው የሴት ልጅ ውበት ያኔ ውብ ናት ቆንጆ ናት ልትባል የምትገባው በሐያዋ ነው። በሐያዋ ነው። ሐያ ካላት መልኳ ከለሯ ባያምርም ቆንጆ ናት፣ ውብ ናት፣ ማንም አይደርሳትም። ሐያ ከሌላት ግን የፈለገ ቆንጆ ብትሆን ብታምር ውብ አይደለችም። አንድ ሴት ልጅ ኩለማ ቀውየ ሐያኡሃ ያላት ሐያ አይናፋርነት በጨመረ ቁጥር በጠነከረ ቁጥር ደፈዐሃ ኢላ ኸይራትን ከሲራ ወፈዳኢል አልዓዚማ ያላት ውስጧ ላይ ያለ አይናፋርነት በተግባሯም በንግግሯም በጨመረ ቁጥር ደፈዐሃ ይገፋፋታል፣ ያነሳሳታል ኢላ ኸይራትን ከሲራ ብዙ ወደ ኸይር ስራ ያነሳሳታል። ብዙ የሆኑ ብልጫ ወደ ሆኑ ነገራቶች ይገፋፋታል። ወደ ኸይር ስራዎች ትነሳሳለች። ሐያ በራሱ አንድ ኸይር ነው፣ አንድ መልካም ስራ ነው፣ ዒባዳ ነው በራሱ አላህ ፊት የምትመነዳበት ነው፣ የታዘዘችበት ነገር ነው ሐያ። በል አልፎም ሹዕበቱ ሚነል ኢማን ነው፣ ከኢማን ቅርንጫፍ ነው።
ስለዚህ አንድ ሴት ልጅ ሐያዋ በጨመረ ቁጥር ወደ መልካም ስራ እየተገፋፋች ነው የምትሄደው። ወደ መልካም ስራ ይገፋፋታል። ሐያ ያላት ሴትና የሌላት ሴት በመልካም ስራ እኩል አይደሉም። ስለዚህ ሐያዋ በጨመረ ቁጥር ወደ መልካም ነገር እየተገፋፋች እየተነሳሳች ነው የምትሄደው። ወኩለማ ቀዊየ አልሐያ ሐያዋ በጨመረ በጠነከረ ቁጥር ሓለ በይነሃ ወበይነ الشرور والرذائل كثيرة በሷና በመጥፎ ተግባር በመጥፎ ስራዎች መካከል ግርዶሽ ይሆናታል። ምኗ? ሐያዋ። ሐያዋ በጨመረ ቁጥር ወደ መልካም ትሄዳለች ብለናል። ልክ እንደዛው ሐያዋ በጨመረ ቁጥር ከመጥፎ አስጸያፊ ከሆኑ ነገራቶች ግርዶሽ ይሆናታል። ምኗ? ሐያዋ ግርዶሽ ይጋርዳታል። ሐያዋ ሲጨምር መልካም ስራ ላይ፣ በሰላቷ ላይ፣ ዝምድናዋ በመቀጠል ላይ፣ ጾሟ ላይ፣ ቂራቷ ላይ የጨመረች ትሆናለች። ከመጥፎም ስራ ይከለክላታል። ሐያ ያለ ሴት ዚና አትሰራም። ሐያ ያላት ሴት አላህ ሐራም ያደረገው ነገር አትዳፈርም። ሐያ ያላት ሴት አትሰርቅም፣ አትዋሽም፣ አታጣላም፣ አታማም ሰውም። ለምን? ሐያዋ ያኒ ይህንን ነገር እንዳታደርግ እንድታፈር ያደርጋታል። ታፍራለች በጣም። ሐያ ያላት ሴት አጅነቢ ወንዶች ባሉበት እንደፈለገ አትቆምም፣ ታፍራለች። መሬት ቢውጠኝ ትላለች። ሐያ ያላት ሴት አላህ የከለከለው ነገር አትፈጽምም። አቅሟ በቻለው ትርቃለች፣ ግርዶሽ ይሆናታል። ስለዚህ ወላ ተዛሉ ልመርአ አንድ ሴት ልጅ አትወገድም፣ ቢኸይር በመልካም ነገር ላይ መልካም ከመሆን አትወገድም፣ በመልካም ስራ ከመሆን አትወገድም። ማዳመት ሙተሲፈተን ቢልሐያ በሐያ እስከተገለጸች ድረስ፣ እሷ ላይ ሐያ እስካለ ድረስ መልካም ስራ ላይ ነች። ለዛ ነቢ ዓለይሂ ሰላቱ ወሰላም ለሰሓባቸው ሲመክሩት ምን አሉት? ፈኢን ለም ተስተሒ ፈስነዕ ማ ሽእት። ሐያ ከሌለ ማታፈር ከሆነ የፈለገውን ስራ ብሎታል። ምክንያቱም ሐያ የሌለው ሰው የፈለገውን ይሰራል። ከአላህ ሐያ አያደርግም፣ ከሰዎች ሐያ አያደርግም፣ ምንም አይፈራም፣ ይዳፈራል በወንጀሎች፣ አይናፋርነት የለውም፣ ከመጥፎ ስራ አይከለከልም። በተቃራኒው ግን ሐያ ያለው ሰው ይህንን ነገር ይጠነቀቃል፣ ይከለከላል። ስለዚህ ከአንድ ሴት ልጅ ሐያ ማድረግ አይናፋርነት ከሷ ሊወገድ አይገባም። ሁሌ የሷ መገለጫ ሊሆን ይገባል። ሁሌ በዚህ ላይ ያላትን ነገር ልትፈትሽና ልታይ ይገባል። እስቲ እኔ ከየትኞቹ ነኝ? እውነት ሐያ አለኝ በንግግሬ በተግባሬ
አፍራለሁ፣ አላህን አፍረዋለሁ፣ ከአላህ ጋር ሐያ አለኝ፣ ከሰዎች ጋርስ እንዴት ነኝ፣ ከሰዎች ጋር እኔ ያለኝ ሁኔታ የሚለው ነገር ልትፈትሽ ይገባል። ስለዚህ ሐያ የሚባለው ነገር አልሐያኡ ኹሉቁን ስነ ምግባር ነው። ሐያ ብሎ ማለት ስነ ምግባር ምን አይነት የጅዐሉሁ አላህ የሚያደርገው የሆነ ስነ ምግባር ነው። ፊል ኢንሳን በሰው ልጅ ላይ የሕሚሉሁ የሚያነሳሳው የሚገፋፋው ዐላ ፊዕል ወደ መተግበር ማ ዩጀሚሉሁ ወደሚያሳምር ቆንጆ ወደሚያደርገውና ወዩዘይኑሁ የሚያሳምረው ወየምነዑሁ ይከለክለዋል የሚከለክለው የሆነ ባህሪ ነው። ሚማ ዩደኒሱሁ የሚያቆሽሸውና ወዩሸይቡሁ እሱን አጸያፊ ከሚያደርገው ከሚያቆሽሸው ክብሩ ያኔ ማንነቱ ከሚያቋሽሽ ነገራቶች የሚጠብቀው የሆነና ወደ ኸይር ወደ መልካም ስራ እንዲገፋፋ የሚያደርገው አላህ በሰው ልጆች ነፍስ ላይ የሚያደርገው በቀልብ ላይ የሚያደርገው ኹሉቅ ስነ ምግባር ምን ይባላል? ሐያ ይባላል። አልሐያ ሐያ ተብሎ ይጠራል። ስለዚህ ሐያ ሁለት አይነት ሐያ ነው ያለው። አንድ ሴት ልጅ ሐያ መኖር አለባት ናም ሲባል አልሐያ الذي يحمل صاحبه على الخير ويبعده عن الشر هذا محمود። አንድ ሴት ልጅ ሐያ አላት ከተባለ ያ ሐያዋ ወደ መልካም ስራ የሚገፋፋት ከሆነ ከመጥፎ ስራ እንድትታቀብ የሚያደርጋት ከሆነ ይህ ሐያ የተወደሰችበትና ያኒ ከሷ የሚፈለግ የሆነ ሐያ ነው። ሐያ መሕሙዳ የሚወደድ የሚፈለግ ሐያ ይባላል። ይህ ሐያ ነው የሚፈለገው ከሴት ልጅ፣ ከወንድም ልጅ ይፈለጋል። መልካም ስራ እንድትሰራ ከመጥፎ እንድትርቅ። ወከዛሊከ አማ الحياء ያኛው ሐያ ግን ከተባለ የትኛው ሐያ الذي يمنع الإنسان من فعل الخيرات ኸይር ስራ እንዳትሰራ ወደ የሚያደርጋት ሐያ ከሆነ ከመልካም ስራ የሚያግዳት ሐያ ከሆነ ወጠለብ العلم እውቀት እንዳትፈልግ አፍራ እውቀት ብለህ ከመፈለግ ቁርአን ከመቅራት والسؤال عما أشكل عليه ችግር የፈጠረባትን ጥያቄ ስለ ሐይድ፣ ስለ ኒፋሳ እንደዚህ አይነት ነገራቶችን አንስታ የሴት ጉዳይ፣ ስለ ሴቶች ጉዳይ አንስታ ከመጠየቅ የምታፈር ከሆነ ይሄ ሐያ فهذا حياء مذموم የተወቀሰ ሐያ ነው። ይሄ አይወደድም። لأنه خجل፣ ይህ خجل አይናፋርነት ነው የሚባል خجل ነው እንጂ የሚባለው ሐያ።
نعم نعم።